ያው የእኛውን የአዲስ አበባ ልጅ የቸገረው ልጅ አንዴ ተሙሻ ራሱ ወደ 100 ነው 150,000 ብር አንድ ላይ አሰባስቦ አስገብቶለት ነበር የራሱን ጨምሮ። የአዲስ አበባ ልጅ ታስታውሳላችሁ? እዮብ የሚባል ልጅ በቃ ቸገረኝ፣ ሼመኛ ነው የአዲስ አበባ፣ በቃ ቸግሮኛል፣ ቆስቁሱኛል፣ በቃ የለኝም። የአዲስ አበባ ልጅ እንደዚህ ነው። ሌላው ግን ልርዳ ብሎ ነው ቋ አርጎ የሚበላ። የሚረዳ መስሎ ተጠቅቶ ምናምን ማጅራትን መጥቶልህ ይሄዳል። ያ በደንብ አድርጎ ነው እንትን የሚለው እና ያ በእውነት በቃ እንዲያውም የሚገርማችሁ ብሩ በዝቶበት፣ እግዚአብሔር ምስክሬ ነው የምላችሁ፣ ለራስ አድርገው ሲባል ሄዶ መቄዶንያን የረዳው ከሰጠነው ብር ላይ፣ እግዚአብሔር ምስክሬ ነው የምልህ፣ መቄዶንያ ሄዶ መቄዶንያን ረዳበት። አያስችለውም የአዲስ አበባ ልጅ። Yeah እና በጣም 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 እንትን የሚል ነው። ግን የሌሎቹ እንዳልኳችሁ ሌሎቹም እንደዚህ አትሰግጡ። በፈጣጣ ደፍራችሁ አይናችን እያየ ሶስት አራት መኪና ይዛችሁ show off አታርጉ። ቢያንስ ደበቅ በሉ፣ አታሳዩ። ቢያንስ በቃ አልበሉም ብለን ምናምን ነገር ጨዋናቸውን በል። እኛም እኮ እናንተን እንዳናግዛችሁ ወይም ደግሞ እናንተን ለመከላከል እኮ አላመቻላችሁ። ለእናንተ አሁን ለመከራከር፣ እውነቴን ነው የምለው። እኔ አሁን ለአብነት ለመከራከር፣ ለሚኪ ፊት አውራሪ ለመከራከር፣ ለሌሎቹ ለመከራከር እንዴት ብዬ ልከራከር? የሆነ እርዳታ እሰራለሁ ነው ያሉት። የ32 ሚሊዮን ብር መኪና አላቸው። ከየት አመጡት ብሎ ይጠይቃል። ምን ብዬ ልከራከርለት አሁን? ኧረ እሱ ለፍቶ ያመጣው ነው፣ እንደዚህ አድርጎ ያመጣው ነው ደለ ነው። አዎ፣ እንዴት ነው መከራከርለት? ለአብነት፣ ለሚኪ፣ ለሌሎችም ለሚሰሩት እንዴት እንከራከርላችሁ? አይ ካንት። ለነ ተስፋዬ፣ ለነ ምናምን፣ ለእያንዳንዱ ተከራከርልኝ ብትል እንዴት እንድንከራከር እንኳን እድል አልሰጣችሁንም። እንዴ ለእኔ ማስተር አብነት እንደ ወንድም ልጠይቅህ፣ የነበረን ሞተር ሳይክል ለድሃ ሰጠው ብለህ የ32 ሚሊዮን ብር መኪና ሁለት ከገዛ እንዴት ብዬ ልከራከርልህ? አይ ካንት። ሚኪሻዬ ሁለት ሶስት መኪና ባናታችን ላይ ሁለት ሶስት ቪላ እያመጣ እንዴት ብዬ ልከራከር ላንተ? How I can do that for you, man? I can't. ሌሎቻችሁም እናንትና የማዳም ቅመምን ብር ሙልጭ አርጋችሁ፣ እነ ተስፋዬ ፍቃዱ ሙልጭ አርጋችሁ በየት በኩል አድርጌ ልከራከርላችሁ? ዊ ካንት። ከባድ ነው እና it is crazy፣ ይከብዳል፣ ይከብዳል። ስለዚህ እንድናምናችሁ እንትን እንድንላችሁ ቢያንስ ደበቅ እያደረጋችሁ ብትጨዋወቱ ደስ ይለኛል። ፋራቱ ነው፣ እውነቴን ነው የምለው፣ ፋራቱ ነው፣ ፋራቱ ነው። ለእኛም እንትን እንዳንል ብታስተውሉልን ደስ ይለኛል። ያንን ነው የምለው። ሌላስ? ሌላስ? ሳብዬ thank you, thank you። ስለዚህ በእውነት በእርዳታ ስም ብዙዎች ተጭበርብረዋል። ግን በሚያሳዝን ሁኔታ ደፍሮ መናገር ብዙ ሰው ፈርቷል። ለምን? እሰደባለሁ ብሎ፣ እሰደባለሁ ብሎ፣ እሰደባለሁ ብሎ ይፈራሉ። እሰደባለሁ ብሎ ነው የሚሄደው። በጣም በጣም ዲያስፖራ በተለይ አረብ ሀገር ያሉት ተበልተዋል። ይሄን እናገር፣ አረብ ሀገር እጭድ ነው የተደረጋችሁት። እኛን አላጨዱንም። Sorry፣ እኛ ብዙ አልተበላንም፣ ግን ብዙዎቻችሁ ሌሎቻችሁ ታጭዳችኋል ነው የምለው። ስለዚህ አስተውሉ፣ በማስተዋል አድርጉት። ምንድን ነው፣ ለምንድን ነው፣ why ብላችሁ ጠይቁ። ምክንያቱም በአንድ ላይ ሆስፒታል መስራት እንችል ነበር ኢትዮጵያ ላይ፣ እግዚአብሔር ምስክሬ፣ በየወሩ ኢትዮጵያ ላይ ትልቅ ነገር ማድረግ እንችል ነበረ።
ለየብቻ እንደዚህ ረዳን ብለው በቪዲዮ የ5 ደቂቃ ቀርጸው ዋቴ ከሚያደርጓችሁ ሰው ይልቅ ለታመመ ሰው ለአንዱ ከሚረዳ ለምን ሆስፒታል አንሰራ? ለምን ሆስፒታል እንችላለን? ብሩ እኩል ነው። ለአንድ ሰው 10 ሚሊዮን ብር ነው አይደል የሚወጣው? ህንድ ሀገር ሊሄድ ብሎ 100,000 ዶላር ተጠየቀ ይላል፣ ይመጣል። 100,000 ዶላርን ምታው። 50,000 ዶላር ተጠየቀ ይላል። 50,000 ዶላር ኢትዮጵያ በስነ ስርዓት የሆነ ክሊኒክ ወይም ሆስፒታል ነገር ይሰራል። ይሄን ማድረግ እንችላለን እና ሰው መታከም ይችላል። ያንን አይፈልጉም። ለምን? ለብቻቸው የራሱን ቪላ ይሰራበታል። ለብቻው ምርጥ ምርጥ መኪና ለራሱ ይገዛል። ይሄንን ማድረግ ይቻል ነበር። ብዙ ሆስፒታሎች ኢትዮጵያ መስራት እንችል ነበር። ጌታ ምስክሬ፣ በየ3 ወሩ ምን የመሰለ ሆስፒታል በየክልሉ ላይ መስራት እንችል ነበር፣ ማድረግ እንችል ነበር። ደግሞ እግዚአብሔር ይቅር በቃንን የማያውቁ ሆዳ በቃን የሚባል ነገር የሌላቸው ዱባይ ምናምን ፈታ ሲሉ አይደል የምናየው? በየውጭ ሲዝናኑ አይደል የምናየው? ከየት በመጣ ብር ይመስላል? አንተ የማትዝናናውን መዝናናት በኢትዮጵያ ኑሮ ዱባይ vacation ይመላለሳሉ። በኢትዮጵያ ኑሮ ነው ማወራ። አንተ አሜሪካ በምትኖረው፣ አውሮፓ በምትኖረው፣ ሌላ ሀገር በምትኖረው የማትዝናናውን ህይወት በገዛ ብር ላይ ይዝናናበታል። They don't care። ስለዚህ ጨካኞች ናቸው። ማድረግ ካለባችሁ ብዬ የማስበው እኛ እንደ ኢትዮጵያዊ እንደ ዲያስፖራ ማድረግ ካለብን፣ ጌታ ምስክሬ ነው የምላችሁ፣ ሆስፒታል መስራት እንችላለን። 100,000 ዶላር እናዋጣ ቢባል በአንድ ቀን የሚወጣ ገንዘብ ነው። ወይም በኢትዮጵያ 4 ሚሊዮን ወይ 10 ሚሊዮን እናዋጣ ቢባል በአንድ የሚወጣ ነው። በሱ የሆነች ሆስፒታል መስራት እንችላለን። በ20 ሚሊዮን እንስራ ቢባል፣ የኢትዮጵያውያን ግር ቢባልና ቢሰራ፣ እጣ እየወጣ እዚህ ክልል ላይ ይሰራ፣ እጣ እየወጣ እዚህ ክልል ላይ የደረሰው ይነሳና ለምሳሌ አማራ ክልል፣ ኦሮሚያ ክልል፣ ደቡብ ክልል፣ ትግራይ ክልል ምናምን ተባብለን አፋር ምን ብለን እንዳለ ቀላቅለን እጣ አውጥተን ከዛ ከወጣ አንዱ ከደረሰው የአንዱ ይሰራና ወደ አንዱ እንሄዳለን። የአንዱ ይሰራና ወደ አንዱ ሙሉ ኢትዮጵያውያን እንዲታከም ማድረግ እንችላለን። ለግለሰብ የሚወጣው ወጪ ምንም ምንም ጥቅም የለም። ይህንን ሀሳብ ግን የሚጋራ ሰው አታመጣም። ዘራፊ ስለሚበዛ ይህንን ሀሳብ ይቃወማል እንጂ ማድረግ ያለብን እንደ ኢትዮጵያውያን ለብዙ ሰው የሚሆን ብዙ ሰዎችን የሚያድን ነገር መስራት ይቻላል። አያደርጉትም። ይህ ነው አነስተኛ ገጠር አካባቢ ላይ 20 ሚሊዮን ቆንጆ ሆስፒታል ይሰራል። በዛ ባለበት ስታንዳርድ አዲስ አበባ እያልኩ አይደለም። አዲስ አበባ ከበቂ በላይ ሆስፒታሎች አሉ። ከበቂ በላይ በግለሰብም አለ በእንትንም አለ። ግን በየገጠሩ ብትሄድ ምንም ነገር የለም። ምንም ነገር የለም። በየገጠሩ ብትሄድ ሰው የሚሞተው አጠገቡ የሆነች 20 ሚሊዮን በደንብ አድርጎ ይሰራል። የ labor ኡ cheap ነው፣ ምኑ cheap ነው። በ20 ሚሊዮን ቆንጆ ቆንጆ ሆስፒታል ትሰራለህ። ስለዚህ ያንን ነው ያ። ስለዚህ ይህ ነገር አይደረግም። በግለሰብ የምትሰጡ ሰዎች ከዚህ በኋላ የእኔ ቤተሰብ ከሆንክ እንዳትሰጥ፣ የእኔ ቤተሰብ ከሆንክ ያን እንዳታደርጉ። የእኔ ቤተሰብ ከሆንክ please don't do that። የእኔ ቤተሰብ ከሆናችሁ በግለሰብ እንደዚህ አንጀቱ ጉበቱ ምኑ ሊወጣ ነው ቢል እንኳን ወጣ በለው፣ አውጥተህ ጥበሰው። በአንድነት ሆኖ ለሚሰራ ነገር ላይ እሱ ላይ ብታረጉ ብዙ ህይወት ይድናል። ብዙ ህይወት ይድናል። ያንን ነው የምለው። ያንን ካደረጋችሁ በእውነት በእውነት ትልቅ ደረጃ ይደረሳል ብዬ አስባለሁ። Even የሆስፒታል ቦታ ብትጠይቅ ኢትዮጵያ ላይ አሁን በገጠሩ አካባቢ በስም ትልቅ ነገር ይሰራል። ስትሄድ ስትጎበኘው የአንተ አሻራ አለበት፣ የአንቺ አሻራ አለበት። እግዚአብሔር ምስክር፣ የእኔ የእናንተ አሻራ አለበት። የሚሰማችሁ ስሜትን አስቡት፣ አስበው የሚኖረውን ስሜት። ጌታን ነው የምላችሁ። እና ያ ነገር ቢሆን መልካም ነው ባይ ነኝ። እና በግለሰብ ያየነው የራሳቸውን ኪስ ሲያደልቡ እንጂ ለህዝቡ ሲደርሱ አላየውም። የሆነች ቪዲዮ አሳዛኝ ይለቁላል፣ ተረድቷል ብለህ ታስባለህ፣ ዝም ትላለህ። በቃ የግለሰብ የግለሰብ ነገር ብቻ ነው የሚደረገው። ስለዚህ ያንን ነገር አስተካክሉ ለማለት ነው። ለእኔ ይህን የማደርገው ለእኔ ወገኖች ነው፣ ስለሌላው አይመለከተኝም። የእኔ fan ከሆንክ፣ የእኔ ቤተሰብ ከሆንክ ግን እኔ ብራችሁን አትበሉ እያልኩ ነው። እንደ ወንድም ብራችሁን አትበሉ፣ ብራችሁን አትበሉ። እኔ ነው የማወራችሁ። የእኔዎቹ እንደዛ ነው። አትበሉ።